አሸባሪው የህወሓት ቡድን በሀገር ላይ የከፈተውን ጦርነት ተከትሎ መላ ህብረተሰብ ከዳር እስከ ዳር ከመከላከያ ሰራዊት ጎን ያለውን አጋርነት በተለያዩ መልኩ እየገለጸ ነው የሚገኘው። እያንዳንዱ ቤተሰብ ውስጥ ያሉ ልጆች ጭምር እስከ ግንባር በመሰለፍ አሸባሪውን ህወሓት ቡድን ግብዓተ መሬት ለመፈጸም በከፍተኛ ቁርጠኝነት እየተሰራ ነው የሚገኘው።
ጀግና ሰራዊት ቤት እየተዋጋ ያለ ልጄ አይዞ እያልኩ እኔም አለሁ ከጎኔ ርቀቴን እየጠበቅ ንፋው ጁንታውና እያልኩ አንደኛው ልጅም አሁን ለማየት ዝግጁ ሆነዋል።
ጁንታ ቀጥሏል ሲባል አራቱንም ወንድሞች ሸኝቻለሁ። አሁንም ለመንግስት ጎን ሆኜ ይሳልፋለሁ።
ከዚህም ባለፈ ደግሞ በየአካባቢ ያለውን ጸጥታ ለመጠበቅ የየአካባቢ የሚሊሻ አካላትን መልምሎ ስልጠና እየተሰጠ ነው የሚገኘው። በከምባታ ጠምባሮ ዞንም ወደ 135 ቀበሌያት የተውጣጡ የሚሊሻ አባላት በዱራሜ ስቴዲየም ላይ ስልጠና እየወሰዱ ነው የሚገኙት።
የኢትዮጵያ ሕዝብም ሆነ ሴት ወንድ ጠቅላላ አይኑ ወደ እሱ አዙሮ እየደመሰሰ ነው አለ። እኛም ቢነት አሁንም ቢሆን ዝግጁ ሆነን እንጠብቃለን እላለሁ።
ለሀገሬ ተነስቻለሁ፣ ልጆችም ተነስተዋል።
ስለዚህ ለሀገሬ አሁንም ቆማለሁ ብዬ ነው የተነሳሁት።
እኔ ራሴ ልጆቼ አይቀሩም፣ ለሀገሬ እዘምታለሁ። ያለውን ጁንታን እንቀብራለን፣
እናሸንፋለን እንጂ በጁንታ አንሸነፍም።
ተነስ ካሉም ማታ ነው ቃል ሳይል በአንድ ጊዜ ቆም ነው።
ልጆቻቸው እስከ ግንባር ሄደው አሸባሪን ህወሓት የሚፋለሙ ቢሆንም የአካባቢያቸውን ሰላምና ጸጥታ በንቃት ለመጠበቅ ስልጠና እየወሰዱ ነው የሚገኙት።
ሚሊሻ ከምርት ተግባሩ ሳይለይ ህብረተሰብን ማገልገል ነው ተግባርና ኃላፊነቱ። ለአሰልጣኙ አካል ልብስ ለማሰፋት ዞኑ መንግስት ወስኗል። እኔ አሁን ልጆች አሉኝ፣ የልጆች እናት ነኝ፣ የልጅ ልጅ አይቻለሁ። ግን አሁን ቢጠራኝ እኔ ከዛ የበለጠ ወኔ አለኝ። ባለፈው የድሮ ሬንጀሬን ለብሼ ነው የጸጥታ አካሉ ሰልፍ ሲወጣ ጀግና ሆኜ ሰላምታ እየሰጠው ሰልፍ የሄድኩት። ለምን ወኔው አለ ውስጥ፣ እናሸንፋለን፣ ጁንታው ይቀበራል። እነሱን ከቀበርን በኋላ ነው እኛ ሰው ሆነን መኖር የምንችለው።
እነኚህ ሚሊሻ አባሎቻችን ላይ እኔ የሚያየው ነገር ትልቁ አስተዋጽኦ የአገር ወኔ ገብቷቸዋል። አንድ ወታደርን ወታደር የሚያሰኘው በስነ አእምሮ የተካነ መሆን አለበት። ዲስፕሊኑ የተጠበቀ መሆን አለበት። 50 ኪሎ ሜትር፣ 30 ኪሎ ሜትር የሚል ጉዞዎች አሉ፣ ስልቶች አሉ። ይህንን ለማሰልጠን ዝግጁ ነን። ተኩስ ወረዳ አዲሎ አለን፣ ከፈለገን ደግሞ አንበርቾ አለን።
አካባቢውን በትክክል መቃኘት፣ ከመቃኘትም ያለፈ መጠበቅ የሚችል፣ መረጃ ማቀበል መቀበል የሚችል ንቁ የሆነ ዜጋ ለራሱ ሆኖ ንቁ ዜጋን ማፍራት የሚችልበትን ተልእኮ ወስዶ እንዲሄድ የሚያበቃ ስልጠና ነው እየተሰጠ ያለው። አሸባሪዎቹ የሚጠቀሙት ስልት የተለያየ ነው። የአካባቢውን የህብረተሰብ ቋንቋን ለምደው፣ ባህል ተከትለው፣ ሃይማኖት አስመስለው፣ ውስጣቸው ተኩላ ሆነ ለምድ ለብሰው የሚገቡበትን ይህን ተንኮላቸውን ህዝቡ ነቅቷል። የሰላም ጉዳይ ደግሞ ድንበር ተሻጋሪ ነገር ነው።